السلام عليكم ورحمة الله وبركاته። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። እስኪ ዛሬ ሮብ አሰራር ወይም yogurt አሰራር አብረን እናያለን ማለት ነው በቤታችን። ይሄን የገበያ ሮብ ነው ማለት ነው። እስኪ ይሄን የመሰለ የገበያ ሮብ በቤታችን ለማዘጋጀት እስኪ አዘገጃጀቱን አብረን እናያለን ማለት ነው። የሚያስፈልጉን ነገሮች ሮብ ያስፈልጉናል። ይሄ የገበያ ሮብ ማለት ነው። እንደገና ይሄ ወተት ያስፈልገናል። حليب powder እኔ የምኖርበት ሀገር ውስጥ ይሄ ኩዌቲ حليب ይሉታል ማለት ነው። እኔ ኩዌት ውስጥ ነው የምኖረው። ሳውዲ ላይ ግን ይህን ታገኙት ይሆን አታገኙት ይሆን አላውቅም። ይመስለኛል ሳውዲ አካባቢ፣ ሌሎች ሀገራቶች ኒዶ ወተትን ብትጠቀሙ ይመስለኛል። እኔ በኒዶ ወተት እውነት ለመናገር ሞክሬ አላውቅም። የምሰራው በዚህ ወተት ነው ማለት ነው። በዚህ ወተት ነው እኔ የምሰራው። አላቅም፣ እኔ ሞክሬው አላቅም በኒዶ ወተት ማለት ነው። ግን ኒዶም powder ነው፣ ይህም powder ነው። እንግዲህ እኔ እንጃ፣ እኔ በሞከርኩት ነው የምነግራችሁ ማለት ነው። ያልሞከርኩትን ነገር ሞክሬዋለሁ ብዬ አልላችሁም። እና እንዴት አድርገን በቤታችን ውስጥ የሚጥም ሮብ ወይም አንዳንድ ጊዜ መግዛት ባልቻልን ሰዓት፣ especially አሁን እኛ ሀበሾች ሆነው አረብ ሀገር ውስጥ የሚኖሩ ቤተሰብ ያላቸው ኢትዮጵያዊ ያሉና ህጻናቶች ብዙ ጊዜ ይሄን ይወዱታል። በሩዝ ምናምን በተለያየ ነገር ህጻናቶች ይመገቡታል። እና በዛ አጋጣሚ ለመግዛት ትንሽ እንትን የሚላ በየቀኑ መግዛት የማይችል ሰው ወይም እንደገና ደግሞ በየቀኑ የሚጠቀሙት ነገር ሆኖ ልጆች ሁልጊዜ ቤታችሁ ውስጥ እንዲገኝ የምትፈልጉ እህቶች ይህንን ብትሰሩት በጣም ነው የሚጠቅማችሁ ማለት ነው። እኛ ቤት ይዘጋጃል። ወር ሙሉ ራሱ አይበላሽም። ፍሪጅ ውስጥ ወር ሙሉ አስቀምጨው ራሱ አይበላሽም ማለት ነው። ከዛ በላይ እንደውም ይቆያል እና ይህንን ብትጠቀሙት ቤት ውስጥ ያግዛችኋል ብዬ ተስፋ አደርጋለሁ ማለት ነው። እስኪ አብረን ወደ አዘገጃጀቱ። እኔ እውነት ለመናገር ረመዳን ላይ ማለት ነው አንዳንድ ጊዜ ሆምጠጥ እንድል የምትፈልጉ እህቶች ካላችሁ እንዴት ሆምጠጥ እንድልላችሁ ማድረግ የምትችሉት አሳያችኋለሁ። እኔ ረመዳን ላይ ይሄ የቱርክ ለብና፣ ይሄ green ነገር ያለበት የቱርክ ለብና የለም፣ እሱን ነው የሚመስለው ጣዕሙ ማለት ነው። እኔ በጣም ይመቸኛል እሱ ለስለስ ያለ ስለሆነ። ከዛ ሆምጠጥ እንድል በምትፈልጉ ሰዓት እንዴት እንደምታደርጉት እንደ ለበንም ማድረግ ይቻላል። ይሄን ሮቡን ከሰራን በኋላ፣ እርጎውን ከሰራን በኋላ እንዴት እንደሚበጠበጥ፣ ወደ ለበን እንዴት እንደሚቀየርም አሳያችኋለሁ ማለት ነው። እኔ ሮመዳን ላይ ለራሴ እጠቀመው ነበርኩኝ። ይሄ የገበያው ሆምጠጥ ስለሚለኝ የገበያውን አልጠቀምም ማለት ነው። ይሄኛውን ሁለት ማንካ አደርግና እንደገና ከገበያው ትንሽ አድርጌ ውሃ ጨምርበታለሁ ማለት ነው። ከዛ እንደዛ አድርጌ ነበር ቴምር ጋር መወስደው ማለት ነው። እና እናንተም በዚህ መልኩ በለበን መልኩ መጠቀም ትችላላችሁ፣ በመጠጣት ማለት ነው። እንደገና ለህፃናቶችም ለእናንተ ከሩዝ ጋር የምትወዱ እህቶች ከሩዝ ጋር ብትወስዱት በጣም ነው የሚጥመው ማለት ነው። አሰራሩን አሳያችኋለሁ አሁን። የሚያስፈልጉን ነገራቶች እኔ ዛሬ የምሰራው ለእኔ ብቻ ነው ማለት ነው። እንደነገርኳችሁ እኔ ይመቸኛል፣ ማታ ማታ ብዙ ጊዜ እሱን ነው የምወስደው ራት ላይ ማለት ነው። እና ለእኔ ለብቻዬ ነው የምሰራው፣ ምክንያቱም አሁን የሉም ሰዎች ማለት ነው፣ ተሳፍረዋል። ብዙም ያን ያህል የሚፈልጉ አይደሉም የቀሩት ቤት ውስጥ ማለት ነው። ለእኔ ብቻ ነው የማዘጋጀው። እዚህ ጋር قياس كوب ነው፣ ይሄው ይታያል አይደል? 1 cups ይላል። ይሄ قياس كوب ነው። በዚህ ውሃ አደረግኩ፣ ሁለት ውሃ አደረግኩ። እዚህ ጋር ግን ለእኔ ብቻ ስለሆነ ነው። ቤተሰብ ያላችሁ ሰዎች በዚህ አራት፣ በዚህ ስድስት መጠቀም ትችላላችሁ። ውሃው ደግሞ ቀጥታ እዚህ ከመቅሰላው ነው የቀዳሁት ማለት ነው። ቀጥታ እቃ ከምናጥብበት እዛ ጋር የ filter ውሃ ተጠቀሙ፣ የ filter ውሃ ማለት ነው። እሱን ተጠቅማችሁ ምንም ማሞቅ ምናምን አይጠበቅባችሁም ማለት ነው። ዝም ብዬ ነው ምድጃ ላይ ያደረኩት፣ ምንም የለውም ከስር። ከዛ ምን አደርጋለሁኝ? ቀጥታ ወተቱን ነው የማደርግበት። ደረቅ ወተት፣ ብስሚላ፣ ደረቅ ወተቱን ነው የማደርግበት። ደረቅ ወተት ስንት ነው የምናደርገው? በዚህ ሁለት ውሃ ካደረግን ደረቅ ወተት የምናደርገው በዚህ ሙሉውን አንድ ነው የምናደርገው ማለት ነው። ከዛ ልክ በዚህ ቁጥር እየጨመራችሁ አሁን ለምሳሌ በዚህ አራት ውሃ ካደረግኩኝ ሁለት ወተት አደርጋለሁ ማለት ነው። ልብ ብላችሁ አዳምጡኝ እህቶች፣ እንዳንሳሳት፣ በኋላ ወተቱ ከተሳሳተ ሊበላሽብን ይችላል ማለት ነው። እና በዚህ አራት ወተት ካደረጋችሁ ስንት ይወስዳል ማለት ነው? በዚህ ስምንት ውሃ ይወስዳል ማለት ነው። እና እኔ አሁን ያደረኩት በዚህ ሁለት ብቻ ነው ያደረኩት። ስለዚህ ምንድን ነው የማደርገው? አንድ ወተት ነው የምወስደው ማለት ነው። በዚህ ልክ እኔ የምሰራው ትንሽ ስለሆነ ነው። ብዙ ቢሆን ኖሮ እንደነገርኳችሁ ሰው ስለሌለ፣ አሁን ለእኔ ብቻ ስለሆነ ሰው ስለሌለ ብዙም አልፈልግም። አልሞላም፣ ሌላ ማውጣት አለብኝ። በዚህ መልኩ ብዙም አልሞላም፣ እሞላዋለሁ ሌላ አውጥቼ ያለቀ ማለት ነው። ከዛ ምን አደርጋለሁ? እዚህ ጋር አደርገዋለሁ። ተደፋም አልሞላም እና ምን አደርጋለሁ? እዚህ ጋር እንደዚህ በጠብጠዋለሁ። ምንም እሳት የለውም ከታች። ዝም ብዬ በቀዝቃዛ ውሃ ዝም ብሎ እዚህ ከእንትኑ ላይ ቀድቼ፣ ሀነፍያው ጋር ቀድቼ ነው ያመጣሁት። ከዛም በጠበጥኩት። በደንብ እንዳይቋቁር በደንብ እንትን ማለት አለበት፣ መቋቆር የለበትም። ከዛ እከፍትበታለሁ እሳቱን ከታች ከፈትኩበት። ያውና አይታይም መሰለኝ፣ በአንድ እጅ ካሜራ በአንድ እጅ እሳት እና ከፈትኩበት። አሁን በደንብ እንትን ካለ በኋላ ምንድን ነው የምጨምረው? አይሞቅም። በቃ ቀጥታ ሀሊቡ እዚህ ጋር powder ኡ ጠፋልን አይደል? በደንብ ተዋሃደ። በቃ በደንብ ከተዋሃደ እስከሚሞቅ አንጠብቅም፣ እስከሚዋሃድ ብቻ ነው። ከዛ ምን እናደርጋለን? እዚህ ጋር ሮብ እጨምራለሁ። የገበያ ሮብ ያስፈልጋል ብያችሁ የለ? እሱን እጨምራለሁ። እኔ የምጨምረው ዛሬ ግማሽ ነው። እናንተ ግን ስትሰሩ አንድ ሙሉ ሮብ መጨመር አለባችሁ። አንድ ሙሉ ማለት ይሄ ሙሉውም ማለት ነው። ይሄ ሙሉውም መጨመር አለባችሁ። ከዛ እሳት አሁን አለ፣ እሳት አለው እየፈጥን ማለት ከታች እሳት ለኩሽበታል። በደንብ እንደዚህ ማማሰል አለብን። ሮቡን ከጨመርን ለእናንተ ለማሳየት ነው። ምክንያቱም እዚህ ጋር እኔ ትንሽ ነው የተጠቀምኩት ማለት ነው። ትንሽ ለእናንተ ግን ስትሰሩ ሙሉውን መጠቀም አለባችሁ። አዲስ ሙሉውን እኔ የተጠቀምኩት ነው። ከአሁን በፊት ግማሽ ነው የነበረው፣ ተጠቅሜው ነበር ማለት ነው። እና እሳቱን ቀነስ አደረኩት። አሁንም ማማሰል አለብኝ። ሮብ ጨምሬ ያለው حليب ውሃ፣ በቃ حليب powder፣ ሮብ፣ ውሃ በደንብ ለሰስ እስከሚል ድረስ፣ ለሰስ እስከሚል ማማሰል አለብኝ። ውሃው ለሰስ፣ ይሄ ሀሊቡ ለሰስ እስከሚል፣ ይሄ የጣድኩት ነገር ማለት ነው። ምንም አይነት የቋቆረ ነገር እንዳይኖረው። ከዛ ምን እስኪሆን ድረስ ነው የምናፈላው ካላችሁኝ፣ ልክ ህፃን ልጅ እንዴት ነው ሻወር ሲወስድ ውሃውን የምናደርገው? ለሰስ ያለ ነው አይደል? ልክ ቆዳ ላይ እንደዚህ ጣል ስናደርገው የማያቃጥል ግን ሞቅ ያለ፣ ሞቅ የሆነ፣ ለሰስ ያለ ብቻ ሳይሆን የሆነ ሞቅ ያለ። አያችሁት? አሁን አጠፋሁት፣ እሳቱን አጠፋሁት። በቃ አሁን እሳት የለውም። እንደዚህ ሞቅ ሲል ሞቅ ሲል እሳቱን ታጠፉበታላችሁ። እንደዚህ ስታረጉት እጃችሁን እዚህ ጋር ምድጃው ላይ ያኔ ትንሽ ቀጠል፣ ትንሽ ትንሽ፣ ያው እጄን አሁን አሳርፌ እኔ ትንሽ ነው ቀጠል የሚያደርገው ማለት ነው። ትንሽ በቃ ከዛ ታጠፉታላችሁ። በቃ ለህፃን ልጅ ሻወር የሚወስድበት ውሃ ምን አይነት ውሃ ነው? እንደዛ እስኪሆን በቃ ታጠፉታላችሁ ማለት ነው። በቃ አሁን እኔ ላጠፋ ነው፣ አጥፍቼዋለሁ። አሁን ቀጥታ እንዴት እንደማደርገው ታያላችሁ። ከዛ ምን አደርጋለሁኝ? ቀጥታ ከሌላ ፕላስቲክ Tupperware እቃ ላይ እገለብጠዋለሁ። አያቃጥልም፣ ያን ያህል የማያቃጥል ስለሆነ ቀጥታ ፕላስቲክ Tupperware ያላቸው Tupperware የሆኑ ፕላስቲኮች ጋር እፍን እንዲል፣ ሙቀቱ እንዳይሄድ፣ ሙቀት ይፈልጋል እና ከዛ ቀጥታ ገለብጠዋለሁ ማለት ነው። ከዛ እንደዚህ ገለበጥኩት ማለት ነው። አያችሁት? ከዛ ምን አደርጋለሁ? እንዲሞቀው ቀጥታ ፎጣ አዘጋጀሁለት። ያው ከዛ ምን አደርጋለሁ? እንደዚህ ጥቅልል አደርገውና እንደዚህ ጥቅልል አድርጌ በፎጣ አያችሁት? በደንብ በደንብ ለበሰ። እንደዚህ ጥቅልል አደረኩት። ከዛ ለስንት ሰዓት ነው የማስቀምጠው? ለ8 ሰዓት ያህል መቀመጥ አለበት። ውጭ ላይ የሚሞቅ ቦታ ወይም oven ውስጥ ማድረግ ትችላላችሁ። እሳቱን አጥፍታችሁ oven ዝም ብሎ oven ኑ ፍረም ውስጥ አስገብታችሁ ጋዙ ጋር ከታች ማለት ነው ታስቀምጡታላችሁ። ከፍታችሁበት ምናምን አይደለም። እንደዚሁ ዝም ብላችሁ ሙቀት ቦታ ስለሚፈልግ ወይም ማይክሮዌቭ ውስጥ ማስቀመጥ ትችላላችሁ። እንዳይንቀሳቀስ ለ8 ሰዓታት ሙቅ ያለ ቦታ እንዲሞቀው ነው ይሄን ያለበስኩት በነገራችን ላይ። እና እንደዚህ ተደርገው 8 ሰዓት ላይ እንደዚህ ከፍታችሁ ስታዩት ረግቶ ታገኙታላችሁ። ከዛ ፍሪጅ ታስገቡታላችሁ። በቃ የምትፈልጉትን መጠን እየቆረጣችሁ መጠቀም ነው ማለት ነው። እስኪ አብረን እናያለን። ይኸውላችሁ ውድ ቤተሰቦች፣ ይሄ ከአንድ ቀን በኋላ ነው ማለት ነው። ከአንድ ቀን በኋላ አያችሁት። ማንካ፣ ቆይ ማንካ ነው። አያችሁት? ያ ይሄን ይመስላል። በቃ እናንተ ቤታችሁ ውስጥ ለምትፈልጉት ነገር ሰላጣ ሶስ ለመስራት ከፈለጋችሁ በቃ በርከት ያለ አያችሁት፣ ለብዙ ጊዜ የሚበቃ፣ በተለይ ልጆች ላለበት ቤት በቃ ፍቱን መላ ነው። በቃ ይሄን አስሬ بقالة ሄዶ ከማምጣት በቃ ተገላገላችሁ እንደዚህ ሰርታችሁ። እዛ ላይ ደግሞ ቤት ውስጥ የተሰራው ይበልጥ ለጤና በጣም ጥሩ ነው ማለት ነው። ቤት ውስጥ የተሰራው ልክ ብትገለብጡት ራሱ ልክ እንደ ኬክ ነው የሚገለበጠው ማለት ነው። ያው እና ይህንን لبن አድርጋችሁ መጠቀም ከፈለጋችሁ ልክ እንደዚህ በዶልካ፣ ምንድነው፣ በጆክ ውስጥ፣ ዶልካ ነው የሚሉት አረቦቹና፣ በጆክ ውስጥ ታረጋላችሁ የምትፈልጉትን መጠን። ትንሽዬ لبن ታረጉበታላችሁ፣ አንድ ብርጭቆ لبن። ከዛ ውሃ ትጨምራላችሁ፣ ትንሽዬ ጨው ታደርጉበታላችሁ። ከዛ ደግሞ نعناع يابس ካላችሁ፣ የደረቀ نعناع ማለት እሱን ብትን ታረጉበትና በ خلاط ትንሽ ትመቱታላችሁ። ከዛ ትመቱትና እንደ ጁስ ከዛ በዚህ በዶልካ፣ በምንድነው፣ በጆክ ታቀርቡታላችሁ ማለት ነው። لبن መሆን ይችላል ከፈለጋችሁ لبن። እንደገና እንደዚህ ሮቡን ስትበሉት ለስለስ ካለባችሁ፣ ለምሳሌ sour የምትወዱ ከሆነ፣ ሆምጣጣ የምትወዱ ከሆነ لبن ጋ ትንሽ መታ አርጉት። እንደዚህ ሳይሆን لبن ጋ መታ አድርጋችሁ ለራሳችሁ መጠቀም ትችላላችሁ ማለት ነው። لبن ጨምራችሁበት። እየቀመስኩት ነው በነገራችሁ ላይ የማወራችሁ እና በጣም ነው የሚጥመው። ተጠቀሙት፣ ትወዱታላችሁ። አስተያየታችሁን comment ላይ እጠብቃለሁ። በጣም የሚጥም ሮብ ነው፣ ሞክሩት።